የትኛውም አይነት መንገድ ስልጣኑን አምጣው፣ ከዛ በኋላ የህልውና ስጋታችንን እንቅረፍ። ሰው እየመጣበት ያለው ግፍ ሌላ ግፍ እንዳይፈራ የሚያደርገን ነው። ሁሌም ስልጣን ላይ አትኖርም። ሁሌም አትኖርም። ሁሌም ልኑር ካልክ ተዋርደህ ትለቃለህ። ሰው ምርር ብሎታል። ምርር ይገደላል፣ ይሞታል፣ ይፈናቀላል። ሀብት ንብረቱ በአንድ ሌሊት ሳያውቀው ይፈርሳል። ስልጣን ሊለቁ ያስባሉ ወይ አይደለም መባል ሁሉ የነበረበት ልቀቁ ነው። በቃ ተገፋው ያለ አካል ለምን ትገፉኛላችሁ ማለቱ የማይቀር ነው። የሆነ ጊዜ ላይ ሰውኛ ነው። ሁሌም እየተገፋ የሚኖር የለም። እንደፈለግን እንሁን እያሉ ስለሆነ ወይ እንደፈለጉ እንዲሆኑ መፍቀድ ነው አይደለም። በቃ እንግዲህ ያመጣብኝ እስኪመልሳቸው ድረስ እኔ ፍላጎቴንም ጥቅሜ አልጠይቅም፣ በቃ እንደሆንኩትም ልሁን ብለው መኖር እኮ ነው አይደለም። አይ እንዴ እንደዚህማ ሰውኛም አይደለም ሰውነቴም ይሄን አይፈቅድልኝም ካልክ ደግሞ ምንድን ነው የሚመጣውን ነገር ደፍረህ እሱን መቋቋም የሚያስችል ጥንካሬ ፈጥረህ መንቀሳቀስ ነው። ምንም ህግን ማስከበር ስላለብን እና ህግን ማስከበር ስላለብን የሰው ቤት አፍርሰህ ጎዳና ላይ ትጥለዋለህ። ስለ እርስ በርስ ጦርነት ስጋት ሲነሳ የስጋቱ ምንጭ ራሱ ብልጽግና ነው። ያልጠቀመ ስልጣን ቢያጡትስ ምናልባት ለራሳቸው ጠቅሞ ይሆናል። ህዝብም አልተጠቀመበትም። ህዝብ እያለቀሰ ነው። እኛ እኮ ከህዝቡ ጋር እኮ ነው የምንኖረው። ስለዚህ የህዝቡን ህይወት እናውቀዋለን፣ እናየዋለን። ለምንድን ነው የአማራ ህዝብ ላይ ስጋት ፍርሃት የሚፈጥሩበት? ስጋትና ፍርሃት እኮ ለተገዢነት ያመቻቸዋል። ምንድን ነው ማድረግ ያለብህ? ፍርሃቱን ስጋቱን ማላቀቅ ነው ያለብህ። እንዲደፋፈር ነው ማድረግ ያለብህ። ያለበትን ህይወት እንዲጠላው ነው ማድረግ ያለብህ። ስለሚያስጠላም በትክክል ግፍ እየተፈጸመበት እሱን ተሸክሞ ስለሚኖር እና ይሄን እንዲጠላና ራሱን ለለውጥ እንዲያዘጋጅ ማድረግ አለብህ። ስልጣን ልቀቅ፣ ስልጣን እንንጠቅ የሚለው ትርክት ነው የሚል ነገር ነው ያለው እና እንደዚህ አይነት ትርክት መምጣቱ ወደዛ አይነት ነገር ውስጥ ይዞን ይገባል እና የሀገሬ ጉዳይ ያሳስበኛል። እርስ በርስ ጦርነት የምንገባው ጠቅላይ ሚኒስትሩን ስልጣን ልቀቅ ካለንና ስልጣን ለማስለቀቅ ጥረት ከተደረገ ነው። ስልጣን በራሱ መሰረቱ ብሔር መሆኑን የሚያሳይ ነው። ብሔር መሆኑን የሚያሳይ ነው። ሌላው ዓለም ላይ እኮ በጣም ከዚህ ባነሰ ጉዳይ ጠቅላይ ሚኒስትሩ ስልጣን ይለቃል። ስልጣን ይልቀቁም ይባላል። Normal ጥያቄ ነው። የተለመደ ጥያቄ ነው። ኢትዮጵያ ውስጥ ሆኖ ነው አስፈሪ የሆነው። ኢትዮጵያ ውስጥ ደግሞ እየሆነ ካለው አንጻር ስልጣን ሊለቁ ያስባሉ ወይ አይደለም መባል ሁሉ የነበረበት ልቀቁ ነው ከናካቴው መባል እኮ የነበረበት እንደው እየሆነ ካለው አንጻር አይደለም እንዴ? ስልጣን እኮ የህዝቦችን ደህንነት የምታረጋግጥበት መሳሪያ ነው። ስልጣን እኮ የህዝቦችን ፍላጎትና ጥቅም የምታሟላበትና የምታስጠብቅበት መሳሪያ ነው። የህዝቦችን ፍላጎትና ጥቅም ማሟላት ማስጠበቅ ካልቻልክ፣ የህዝቦችን ደህንነት ማስጠበቅ ካልቻልክ፣ መብት ማስከበር ካልቻልክ፣ ይልቁንስ ደግሞ ከዛ አልፎ የደህንነት ስጋት ከሆንክ እንዲህ ስለ መልቀቅ ማሰብ አለብህ፣ ማሰብ አለብህ። ትክክለኛ ሰው እንደዛ ያስባል። ሞራል ያለው ሰው እንደዛ ያስባል። ለራሱ ክብር ያለው ሰው ፍሬው እንደዛ ያስባል። በእኔ ጊዜ እንዲህ እንዲሆን አልፈልግም የሚል ሰው እንደዛ ያስባል፣ ሳይጠየቅ ማለት ነው። ስለዚህ እኮ ጥያቄው እኮ ለእርሶ ስልጣን ላይ ላሉ ሰዎች የቀረበው እኮ ጥያቄ ለራሳችሁ ይሄን ያህል ዋጋ ትሰጣላችሁ ወይ? ክብር አላችሁ ወይ? እየደረሰ ላለው ነገር እውቅና ትሰጣላችሁ ወይ? ኃላፊነት ለመውሰድ ተዘጋጅታችኋል ወይ? ራሳቸውን እኮ እንዲያጋልጡ የሚያስችል ጥያቄ እኮ ነው። ለዛ እኮ ነው እኔ ባለፈው ዕለት እንዴት እንደዚህ ሊመለስ ይችላል እኮ ያልኩ። የእኔ ስልጣን መልቀቅ የኢትዮጵያን ሁኔታ የሚያሻሽል የሚቀይር ወደ ተሻለም ደረጃ የሚያሸጋግር ከሆነ እንዴ እኔ እንቅፋት አልሆንም እኮ ነው መልሱ መሆኑ እኮ ያለበት። ስለዚህ ዋናው ይሄ ነው ወይስ አይደለም የሚለው ላይ ነው መግባባት ያለብን። ከሆነማ እኔ ለኢትዮጵያ ስጋት ከሆንኩ እንዴ ለምን እለቃለሁኝ ነው አይደል እንዴ ማለት እኮ ያለበት። አንድ ኃላፊነት ለመውሰድ ዝግጁ የሆነ እርስዎ በአፎት እንደሚሉት አይደለም እንዴ የተባለው ኢትዮጵያ ኢትዮጵያ እንደሚሉት በሚል እኮ ነው ጥያቄው እኮ የቀረበው። በዛ መጠን ኢትዮጵያን የሚወዷት ከሆነ እኮ ተብሎ እኮ ነው የቀረበው እኮ ጥያቄ። ስለዚህ መልሱ ጠቅላይ ሚኒስትሩ የመለሱትም አልነበረም።
እና ይሄንን የምንልበት ሁኔታ ላይ ነው ያለ ነው። በነገራችን ላይ ባንሆንም ይሄንን መጠየቅ ይሄን ያህል ሊረብሽ አይገባም። ይሄን ያህል ስልጣን ከመንጠቅ ጋር አያይዞ የእርስ በርስ ጦርነት ሊመጣ ነው የሚያስብልም አልነበረም፣ የሚያስብል አልነበረም። ስልጣን ልቀቅ፣ ይሄ መጠየቅ ችግር የሌለው ይህን ያህል ሊያስደነግጥ የሚገባ ጉዳይ አልነበረም። እና ብዙ ጊዜ የኢትዮጵያ ሕዝብ መሪዎችን በጣም የመፍራት ነገር አለው። በቃ መሪን እንደዚህ አይነት ደፈር ብሎ መጠየቅ አይቻልም ብሎ ነው የሚያስበው። መሪ ከተደፈረ ምኑን መሪ ሆነ ተብሎ ነው የሚታስበው በእኛ ማህበረሰብ ማለት ነው። ልክ መሪ ሲደፈር በቃ እሱን እንደ መሪ ያለመቁጠር ነገር አለ። ምክንያቱም እኛ በአብዛኛው በፊውዳል ስርዓት ውስጥ እንትን ስላለን ንጉስ ሳይከሰስ ሰማይ አይታረስ እንደዚህ ነገር ነው። አይተችም፣ መሪ አይጠየቅም፣ ያለው ነገር በሙሉ ትክክል ነው ብለህ ነው የምትወስደው። በቃ አድርባይነትም በዚህ አይነት መልኩ ነው በነገራችን ላይ በደንብ ያዳበር ነው። የፖለቲካችን አይነተኛ መገለጫ የሆነው በዚህ ምክንያት ነው። መሪዎችን ለምን ብለን አንጠይቅም፣ ይሄ መሆን የለበትም ብለን አንተችም፣ ሲያጠፉ ደግሞ አንወቅስም፣ ሲያልፍም ደግሞ አይ ይሄማ መብታቸው አይደለም ልትለቁ ይገባል አንልም። ይሄ ግን መዳበር ያለበት ልምድ ነው። የኢትዮጵያ ማህበረሰብ ግን እንደዛ ነን። አብዛኞቻችን መሪን መጠየቅ ምናምን እንደዛ በፍጹም አይደፈርም። ስለዚህ ያ ጥያቄ ፓርላማ ላይ ሲቀርብ የህዝቡን ፍርሃትን ነው ከፊት ለፊቱ የሚገፈው። ጠቅላይ ሚኒስቴሩ በህዝቡ ስነ ልቦና ውስጥ ያላቸው ስፍራ አለ፣ የፈጠሩት ፍርሃት አለ። ወሳኝ ሰው ናቸው፣ አድራጊ ፈጣሪ ናቸው። እሳቸውን የሚጠይቅ የለም፣ የሚተች የለም፣ የሚቃወም የለም የሚል ስነ ልቦና ፈጥረዋል። ይሄንን እስካልፈጠርክ ጊዜ ድረስ ግለሰባዊ አምባገነን ሆነ መቀጠል አትችልም። ይሄን የሚገፍ ነው። ይሄ ነው ትንሽ ያስደነገጣቸውና የረበሻቸው ነገር ይሄ ነው የሚመስለኝ ፍሬው። ስለዚህ ይሄንን ነገር በደንብ ስለተረዱት እየመጣ ያለውን ኃይል ለማስቆም፣ እየተቀናቀናቸው ያለውን ኃይል ለማስቆም የራሳቸውን ህዝብ ምን ማድረግ ጀመሩ? ማዘጋጀት ጀመሩ። ምን እያሉ የመጡብን የእርስ በርስ እልቂት ሊፈጽሙብን ነው። በነገራችን ላይ ይሄንን እኮ ኦኤምኤን ዘግቦታል። በአንዳንድ ቦታዎች ላይ የአማራ ኃይሎች የሆነ አይነት ስጋት መፍጠር ጀምረዋል፣ ችግር ሊፈጥሩ ነው የሚባል ነገር። አሁን ደግሞ የጸጥታውና የደህንነቱ ደግሞ እንደዚህ አይነት መረጃ ደግሞ ማውጣት ጀመረ። እንግዲህ ወዴት እየሄድን ነው ማለት ነው? አሁን ማንን እያዘጋጁ ነው ያሉት? እያዘጋጁት ነው። ለዛ ነው እየመከሩ አይደለም እምልህ። እልቂቱ እንዳይፈጸም እየመከሩ አይደለም እንጂ መምከርማ ቢኖርባቸው በመጀመሪያ ደረጃ ማየት ያለባቸው ራሳቸውን ነበር። ወደ እንደዚህ አይነት ሁኔታ ውስጥ እንድንገባ የሚፈቅዱ ነገሮችን አልፈጠርንም ወይ ራሳችን ብለው ነበር መጀመሪያ ማየት የሚገባው። ይሄን ሳያዩ ግን መምከር ሊችሉ አይችልም። ይልቁንስ ምን እያደረጉ ነው ያሉት? እያዘጋጁ ነው ያሉት። እያዘጋጁ ነው ያሉት። ለሌላ አይነት ጦርነት ራሳቸውን እያዘጋጁ ነው ያሉት። የድጋፍ ሰልፉ ከዛ ጋር የተያያዘ ነው። ይሄ ጽሁፍ ከዛ ጋር የተያያዘ ነው። በተቃውሞ ጎራም ራሱ አሁን ኦኤምኤን እኮ አልኩ አይደል? ኦኤምኤን ማለት ተቃዋሚ ነኝ የሚል አካል ነው። ቡራዩ ላይ፣ አዳማ ላይ እንዲህ እንዲህ አይነት ከአካባቢው ነዋሪ የደረሱን መረጃዎች አለ እያለ የሚጽፋቸውን ነገሮች ካየህ ህዝቡን የሚያዘጋጅ ነው። ሰው የአማራ የሆኑ ሰዎች እንዲህ እንዲህ ሊያደርጉ ነው የሚል ማለት ነው። እንግዲህ እንዳለ ሲወራ የነበረውን ነገር ተመልከት። አዲስ አበባ አትገቡም የሚባለውን ነገር በምን አይነት መልኩ ሲያወሩት እንደነበረ፣ ስልጣን በኃይል ለመንጠቅ ረብሻ ለመፍጠር የሚፈልጉ ሰዎች እየገቡ ስለሆነ በሚል። ስለዚህ ይህንን ምን እያደረጉ ነው? የሆነ ማህበረሰብ በሆነ ማህበረሰብ ሊደርስብኝ የሚችል ስጋት አለ ብሎ እንዲያስብ፣ እንዲፈራና ራሱን እንዲያዘጋጅ የሚያደርግ ጉዳይ ነው እና ሌላ ጦርነት በመቀፍቀፍ ሂደት ውስጥ ናቸው። ሌላ ቀውስ በመቀፍቀፍ ሂደት ውስጥ ናቸው። ያለ ቀውስ እንቀጥላለን ብሎ የሚያስቡ አይደለም።
ጋር ከሩዋንዳ ጋር አነጻጽሮ መመልከታቸው ተገቢ ነው። ይህ ነገር በእኛ ሀገር ላይ ከተከሰተስ ከሩዋንዳው የተለየ የሚያደርገው ነገር የለም።
ለሩዋንዳ ውስጥ ያ አይነት እልቂት እኮ እንዲፈጸም ገዢው ቡድን ትልቅ ሚና እኮ ነበር። ያ ገዢ ቡድን አንድን ማንነት የሚወክል ነበር እና በሌላኛው ላይ በድሎኛል ብሎ በቀልን የሚያስብ ገዢ ቡድን ነበር እና ያ አይነት ነባራዊ ሁኔታ አሁን እየተፈጠረ ነው።
ስጋት እየፈጠሩ ያሉ አንድ ሶስት ነገሮችን ልንገርህ ፍሬው። አንደኛው ነገር አሁን ላይ ያለው ገዢ ቡድን ኢትዮጵያ ውስጥ ማለት ነው ያለው ገዢ ቡድን የአንድ ብሔር ነኝ የሚል መልእክት እያስተላለፈ ነው ያለው። ሰልፉ ያንን የሚያስተላልፍ እኮ ነው አይደል? ሌሎቹ ቦታዎች ላይ ሳይኖር ከዛ ደግሞ አልፎ በጣም ከኢትዮጵያ ውስጥ ትልቅ የህዝብ ቁጥር ያለው የአማራ ክልል ላይ ደግሞ ተቃውሞ ጭምር በነበረበት ኦሮሚያ ላይ ግን ምን አለ? የድጋፍ ሰልፍ ነበረ። ይቀጥል እያሉ ነበር አይደለም? ሌላው አካባቢ ላይ ጸጥ ረጭ ብሎ ማለት ነው። ይሄ ምንድን ነው የሚያሳየው? ይሄ ገዢ ቡድን ያመጣቸው የለውጥ ትሩፋቶች በተለየ ሁኔታ የጠቀመው አንድን ማህበረሰብ ነው። ገዢው ቡድን ምንድን ነው ማለት የአንድ ማህበረሰብ ነው። ይሄንን በሰልፉ ብቻ አይደለም የሚያስረዳ ፍሬው፣ ያሉ ባለስልጣናት ይሄንን ይነግሩሃል። የኦሮሞ የፖለቲካ ልሂቃን ይሄንን ይነግሩሃል። ለምሳሌ አቶ ጀዋር ጽሁፍ ይሄንን ይነግርሃል። የኦሮሞ ትግል በአራት ምዕራፍ ተከፍሎ አራተኛው ምዕራፍ ላይ ምን አግኝቷል ይሉሃል። አሁን ስልጣን ይዟል። መጀመሪያ የመነቃቃት፣ መሬት የማስያዝ፣ ሀገር የመመስረት፣ ከዛ በኋላ ስልጣን የመያዝ ነበር። ስለዚህ አሁን ስልጣን የመያዙ ደረጃ ላይ ደርሷል። የማን ትግል? የኦሮሞ ህዝብ ትግል። ስለዚህ ስልጣን የያዘው ቡድን የማን ነው ማለት ነው? የኦሮሞ ህዝብ ነው የሚወክለው ማለት ነው አይደለም? እንግዲህ 80 ምናምን ብሔር ብሔረሰቦች ባሉበት ሀገር ውስጥ አንድን ብሔር ብቻ የሚወክል ገዢ ቡድን አለ ሲባል ምንም አያድርግ ያ ገዢ ቡድን ፍሬው ስጋት አይፈጥርም? ስጋት አይፈጥርም? አንድን ማህበረሰብ ብቻ የሚወክልና እሱንም ከዛ ጋር ራሱን የሚያያይዝ ገዢ ቡድን ተፈጥሯል እኮ ማለት፣ ለዚሁም እንግዲህ የታሪክ ቅራኔ ባለበት በዚህ ውስጥ ባዕዳን የሚሏቸው ጠላት የሚሏቸው የፖለቲካ ኃይሎች ባሉበት ይሄኛው ገዢ ቡድን ስልጣን ይዣለሁኝ እኔም የመጣሁት ከዚሁ ማህበረሰብ ነኝ የዚህም ነኝ ብሎ ከነገረ እንዲህ ስጋት አይሰማህም? ምክንያቱም የኦሮሞ የፖለቲካ ትርክቱን ካየኸው፣ የልሂቃኖቹ የሚያወሩትን ካየህ ጠላት አላቸው ኢትዮጵያ ውስጥ ሲጨቁናቸው የነበረ፣ ቅኝ ሲገዛቸው የነበረ አይደል? ስለዚህ ያ ኃይል ምን መሆኑ ነው? ስጋት ውስጥ ይገባል። ከዛ ውጪ ደግሞ ሌላውም የህብረተሰብ ክፍል የኦሮሞ ህዝብ ካገኘ በኋላ ነው ሊተርፈው የሚችለው ሌሎች ነገሮች። ይሄ በራሱ እኮ ነው የምልህ ከአንድ ማህበረሰብ ጋር ብቻ ራስን አያይዘህ መግለጽህ እና እሱንም የሚያሳዩ ንግግሮች ማድረግ እሱንም የሚያሳዩ የአደባባይ እንቅስቃሴዎችን እኮ ስታመጣ ሌሎችን ስጋት ውስጥ እየከተትክ ነው ያለው። ስለዚህ ምን መሆን ይጀምራል?